ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ልዩ መረጃችን እነሆ ተጀምሯል። በዕለተ ሐሙስ ሐምሌ 1 ቀን 2014 ዓ.ም ልዩ መረጃችን ተከታዮቹን ጉዳዮች እንዳስሳለን። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለኢትዮጵያ መንግስት በተለይም ለኢትዮጵያ ሀገር መከላከያ ሰራዊት የቀናት እድል ሰጥተዋል። ደብረጽዮን ጦርነት እንከፍታለን ሲሉ ከመቀለ ዝተዋል። ዝርዝሩን ልዩ መረጃችን ይመለከተዋል። የኢትዮጵያ መከላከያ ሰራዊት ከፈረንሳይ የምስራች ሰምተዋል። የ100 ሚሊዮን ዶላሩ ወታደራዊ ድጋፍ ከቆመበት ሊጀምር እንደሚችል የመረጃ ምንጮች ጠቁመዋል። ከዚህ ውጪ ለኢትዮጵያ መንግስት ገንዘብ እንዳይሰጥ በህወሓት አማካኝነት እየቀረበ የሚገኘውን ተማጽኖም ልዩ መረጃችን ያስደምጣችኋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለኢትዮጵያ መንግስት የቀናት እድል ሰጥተዋል። ደብረጽዮን በቀናት ጊዜ ውስጥ ቁርጡን ካልነገራችሁን ጦርነት እንከፍታለን ሲሉም ከመቀለ ዛቻቸውን አሰምተዋል። በአራት ኪሎ ዘንድ ምላሽ ባይሰጠውም የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከሰሞኑ ከወደ መቀለ ያሰሙት ያልተጠበቀ አቋም በህወሓት ላይ ተስፋ የሚያስቆርጥ የመጨረሻው ቀይ መስመር ላይ መድረሳቸውን የሚያረጋግጥ ነው በሚል እየተገለጸ ይገኛል። ሊቀመንበሩ ከኢትዮጵያ መንግስት ጋር ለመደራደር ኮሚቴ መስርተናል ካሉ ጥቂት ቀናት በኋላ ሙሉ በሙሉ ሀሳባቸውን ቀይረው ጦርነት እንከፍታለን የሚል ማስፈራሪያ መላካቸው ለሰላም ያላቸው ፍላጎት እንደሚጠረጥረው እዚህ ግባ የሚባል እንዳልሆነ ማሳያ ነው ተብሎ እየተገለጸም ይገኛል። በኢትዮጵያ ሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውን ህወሓት እየመሩ የሚገኙት ደብረ ጽዮን ከሰሞኑ በመቀሌ በሰጡት ጋዜጣዊ መግለጫ በጥቂት ቀናት ጊዜ የተስተጓጎሉ አቅርቦቶችን መሰረት በማድረግ ቁጣቸውን አሰምተዋል። የሚመሩት ቡድን ከፌዴራል መንግስት ጋር ለሚያደርገው ድርድር ቅድመ ሁኔታና የጊዜ ገደብ ማስቀመጡንም በተጨማሪነት አቋም መያዛቸው ነው የገለጹት። የአሜሪካ ድምጽ ራዲዮ እንደዘገበው ከሰላም ድርድር በፊት መንግስት በትግራይ ክልል ተቋርጦ የሚገኙ መሰረታዊ አገልግሎቶች እንደገና መጀመር እንዳለበት ደብረጽዮን የማንደራደርበት ነጥብ ነው ሲሉ ነው ያስታወቁት። ሊቀመንበሩ አክለውም መንግስት መሰረታዊ አገልግሎቶችን የሚቀጥልበትን ቁርጥ ያለ ቀን አሜሪካኖች ጠይቀው እንዲነግሯቸው የጊዜ ገደብ መስጠታቸውን ገልጸው መሰረታዊ አገልግሎቶቹ የማይጀመሩ ከሆነ ግን ውጊያውን እንከፍታለን ሲሉ ነው ያስጠነቀቁት። ደብረጽዮን የአራት ኪሎ አቋም በአሜሪካ በኩል ይነገረን ብለዋል። ነገሩ ያሰጋቸው የአውሮፓ ህብረት ፖሊሲ አውጪዎች ደግሞ በሰሜን ኢትዮጵያ ጦርነት የነበረው ውጥረት ረግቦ ተስፋ የሚሰጡ መሻሻሎች ቢኖሩም በትግራይ ክልል የተቋረጡ ነዳጅ፣ ባንክ፣ ቴሌኮም አገልግሎትና መብራትን የመሰሉ አፋጣኝ መሰረታዊ አገልግሎቶች ካልተጀመሩ ህወሓት ሳይጠበቅ ያልታሰበ እርምጃ ሊወስድ እንደሚችል፣ ግጭትም ሊቀሰቀስ እንደሚችል ስጋታቸውን ገልጸዋል። ጦርነቱ በሰላማዊና ፖለቲካዊ ውይይት እንዲጠናቀቅ ፍላጎታቸው መሆኑን ጠቅሰው በዋነኝነት የሚመሩት አሜሪካኖች መሆናቸውን በመግለጫቸው አልደበቁም። የሰላም ውይይቱን ለመጀመር አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ባይ ናቸው። ህገ መንግስትን መሰረት ያደረገ ድርድር ለማካሄድ ዝግጁ ነን ያሉት ደብረጽዮን ገብረ ሚካኤል ውይይቱን እየተከታተሉ ነው ላሏቸው አሜሪካኖች አገልግሎት የሚጀምርበትን ጊዜ ቁርጡን ንገሩን ሲሉ በመግለጫቸው ላይ ተደምጠዋል። የደብረጽዮን መግለጫ ሲቀጥልም ቃላቸውን የሚጠብቁ ካልሆነ እንደዚሁ የሚያስቸግራቸው ነገር ካለም እንዲነግሯቸው ለመጨረሻ ጊዜ የጊዜ ገደብ ሰጥተናቸዋል ብለዋል። የጠቅላይ ሚኒስትር አብይ መንግስት ምላሽ የማይሰጠን ከሆነ ደግሞ ፍላጎቱ አቋሙ ስለሚገባን ለእኛ እንደ መልስ እንቆጥረዋለን ሲሉ ጨምረው ተናግረዋል። መልስ የማይሰጡ ከሆነ እንዳልፈለጉ እንቆጥረዋለን፣ የሚመልሱ ከሆነ ደግሞ ስለ አፈጻጸሙ እናወራለን። ዝም ብለን መጠበቅ የሚባል ነገር የለም ባይ ናቸው ደብረጽዮን። የህወሓት ሊቀመንበር ለአራት ኪሎ ሰጠን ያሉት የጊዜ ገደብ ለምን ያክል እንደሆነ ባይናገሩም የጊዜ ገደቡ ተጠናቆ መሰረታዊ አገልግሎቶች በትግራይ ክልል የማይጀምሩ ከሆነ ወደ ውጊያ እንደሚገቡ በመግለጫቸው በግልጽ መናገራቸውን ነው የአሜሪካ ድምጽ ራዲዮ ዘገባ የሚያሳየው። የደብረጽዮን መግለጫ ሲቀጥልም ፋሽስት ብለው የፈረጁት የጠቅላይ ሚኒስትር አብይ መንግስት ለሰላም ተገዶ ቢሆን ዝግጁ ነው ቢልም አሁንም ሰብአዊ ድጋፍ ወደ ትግራይ ክልል ያለምንም ቅድመ ሁኔታ እንዳይገባ እንቅፋቱን እየቀጠለ ነው ሲሉ ክሳቸውን ጨምሮ አስተላልፈዋል። የአራት ኪሎ መንግስት ለሰላም ዝግጁ ቢሆን ኖሮ የህዝብን አገልግሎቶች ክፍት ማድረግ ነበረበት ያሉት ደብረጽዮን በአሜሪካው የእርዳታ ድርጅት ዩኤስኤድ አማካኝነት ነዳጅ ይዘው ወደ ትግራይ ክልል ለመግባት የተዘጋጁ ጥቂት ተሽከርካሪዎች ቢኖሩም ከፌዴራል መንግስት ፍቃድ ባለመሰጠቱና በማስተጓጎሉ እንቅፋት መፍጠሩ ነው የሚገልጹት። በዚህ ምክንያት ወደ መቀለ ይገባ ነበር ያሉት የሶስተኛ ዙር እህል ወደ ተረጂዎች እንዳይደርስና የትግራይ ህዝብ በህመምና ረሃብ እንዲሰቃይ የጠቅላይ ሚኒስትር አብይ መንግስት እኩይ ተግባሩን አጠናክሮ እየቀጠለበት ይገኛል ሲሉም ለጋዜጠኞች በሰጡት መግለጫ ክሳቸውን አሰምተዋል። እውን ህወሓት በዚህ ክረምት አያሌ ዋጋ የከፈለበትን ጦርነት በድጋሚ ይጀምራል። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌማን ደደፎ ግን ለወያኔ የሚበጀው የኃይል እርምጃ እንጂ ሰላማዊ ንግግር አይደለም ሲሉ ከወደ አቡዳቢ ያስተላለፉት የተስፋ መቁረጥ መልእክታቸው ያሳያል። ህወሓት መጥፋት ያለበት ቡድን እንጂ በድርድር ወደ ሰላም የሚመጣ አይደለም ብለናል የሚሉት አምባሳደር ሱሌማን፣ ስለዚህም የኢትዮጵያ ህዝብ ሀገራችንን ከቅጥረኞች ሴራ ለመታደግና ወገናችንን የትግራይን ህዝብ ከነዚህ ጨካኞች ነጻ ለማውጣት በአንድነት መነሳት ይገባናል ሲሉ ጥሪ አቅርበዋል። ባንዳ ብለው የጠሯቸው ህወሓቶች ድርድርና ፖለቲካዊ መፍትሄ ስለማያውቁ ድርድር ብሎ ነገር የለም ብለን ነበር የሚሉት አምባሳደር፣ በአፍሪካ ህብረት ጫና ስር ስለ ድርድር መናገር ጀምረው የነበሩት የህወሓት መሪዎች በዚህ ወቅት ደግሞ የማፍረሻ ምክንያት ፈልገው ድርድር እንደማይካሄድ አረጋግጠውልናል ባይ ናቸው። ልዩ መረጃችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። መከላከያ ሰራዊት ከፈረንሳይ የምስራች ሰምተዋል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና ዓለም ባንክን ጨምሮ ግዙፍ የገንዘብ ተቋማት ለኢትዮጵያ የገንዘብ ድጋፎችን ከተቆለፈው ካዝና እያወጡ መለገስ ጀምረዋል። ከሰሜኑ ጦርነት አስቀድመው የለውጥ መሪ ናቸው በሚል ተወድሰው ለነበሩ ጠቅላይ ሚኒስትር አብይ አህመድ የኢኮኖሚ፣ ፖለቲካ፣ ማህበራዊና ወታደራዊ ድጋፎችን ለመስጠት የምዕራቡ ዓለም በሰልፍ በር ላይ ቆሞ ነበረ። ለህወሓት የጠለቀ ወዳጅነት ያላቸው የሚመስሉት እነዚህ ሀገራትና የሚደግፏቸው ተቋማት ግን ህወሓት ነፍስ ሲዘራ ቃል የገቡትንም ሆነ የጀመሩትን ድጋፍ በማቆም አራት ኪሎን በኢኮኖሚ ጦርነት መፈተን መርጠውም ነበር። መጋቢት ላይ የተወሰነውን የሰብአዊነት ተኩስ አቁም ተከትሎ ግን ያቆሙትን ገንዘብ ድጋፍ መልሰው ወደ ኢትዮጵያ መላክ ጀምረዋል። ለአብነት ያክል ዓለም ባንክ ከሰሞኑ ትግራይ ክልልን መልሶ ለማቋቋም በሚል 300 ሚሊዮን ዩሮ ለመስጠት ከኢትዮጵያ ጋር ስምምነት ፈጽመዋል። የአውሮፓ ህብረት በተመሳሳይ ለማህበራዊ ተቋማት መልሶ ማቋቋሚያ የሚውል 1 ቢሊዮን ዩሮ ለመስጠት የተዘጋጀ ሲሆን ከዚህ ውስጥ ደግሞ 81 ሚሊዮን ዩሮ ወደ አዲስ አበባ ፈሰስ አድርጓል። መንግስት የገንዘብ በክልሉ ትምህርት ቤቶችንና የጤና ተቋማትን ለማደስ ነው ቢልም ህወሓቶች ግን በግዴታ ገሮ ቆሞ የነበረውን የአራት ኪሎ የጦር መሳሪያ ግሪስ ቀብቶ የማንቀሳቀስ ያክል የሚቆጠር ያልተጠናበት ድጋፍ ነው በሚል የዓለም ባንክ የገንዘብ ድጋፉ ለጠቅላይ ሚኒስትር አብይ አህመድ መንግስት ጦርነት ማወጃ ሊውል የሚችል እርዳታ ነው ሲሉ ኮንነውታል። የህወሓቱ ቃል አቀባይ ጌታቸው ረዳ ይህ ስምምነት ፈጽሞ አልገባኝም ይላሉ። መልስ ለማግኘት እያለቀስኩ እገኛለሁ ሲሉ በትዊተር ገጻቸው ላይ ተቃውሟቸው መግለጻቸውም ይታወሳል። ነገር ግን የአውሮፓ ህብረት በአራት ኪሎ ፖለቲካ አቋም መተማመን ጀምረዋል። በርካታ የህብረቱ አባል ሀገራት ለኢትዮጵያ ማዕከላዊ መንግስት ድጋፋቸውን መስጠት ከጀመሩም የሰነባበቱ ሲሆን በተለይ ከጦርነት በኋላ የሚፈጠረውን ቀውስ ለማረጋጋት ለጠቅላይ ሚኒስትር አብይ መንግስት አውሮፓ ህብረት የገንዘብ ድጋፉን አጠናክረው ይቀጥል ሲሉ ነው የሞገቱት። ለአብነት ያክል ከኢትዮጵያ ጋር አስራ የነበረውን የ100 ሚሊዮን ዶላር ወታደራዊ ስምምነት ሰርዛ የነበረችው ፈረንሳይ ሳይቀር ከኢትዮጵያ ጋር የቀደመ ወዳጅነቴን አድሳለሁ ስትል ተደምጣለች። ጣሊያን፣ ጀርመን፣ ፈረንሳይና ኔዘርላንድስ የአውሮፓ ህብረት ለኢትዮጵያ ተጨማሪ የገንዘብ ድጋፍ እንዲሰጥም ጫና በማሳደር ላይ ይገኛሉ። በተለይ ፈረንሳይ የኢትዮጵያን መከላከያ ሰራዊት ባህር ኃይል ከ30 ዓመታት በኋላ እንደገና ለማቋቋም በ100 ሚሊዮን የሚተመን ወታደራዊ ስምምነት ፈጽማ የነበረ ሲሆን በአሜሪካ ቀጥተኛ ጫና ፓሪስ ባልታሰበ ሰዓት ፊቷን በኢትዮጵያ ላይ አዙራ እንደነበረ የሚታወስ ነው። ከሰሞኑ ግን በአውሮፓ ህብረት ተወካዩ በኩል ባስታወቀችው አዲስ አቋም ከኢትዮጵያ ጋር የቀደመ ግንኙነትን በማደስ የተቋረጡ የሁለትዮሽ ስምምነቶችን አድሳለሁ ስትል ተደምጣለች። ይህ ማለት ተቀዶ የነበረው የ100 ሚሊዮን ወታደራዊ ስምምነት እንደገና ነፍስ ሊዘራ የሚችልበት እድል ሰፊ ሊሆን እንደሚችልና በአፍሪካ ቀንድ አዲስ የባህር ኃይል ሆኖ ይወጣል የሚባለውን የኢትዮጵያ ወታደራዊ ኃይል ልትደግፍ እንደምትችልም በርካታዎች ተስፋቸውን እየገለጹ ይገኛል። የዕለተ ሐሙስ የሸገር ታይምስ ልዩ መረጃ ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።